ሰላም ጤና ይስጥልኝ። እንዴት ናችሁ? ካሳነሽ ነኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ወደ ሀሳቤ ከመግባቴ በፊት አዲስ የሆናችሁ ለቻናሌ subscribe አድርጉኝ፣ ከወደዳችሁ like አድርጉ፣ ሀሳብ ካላችሁ comment ላይ ግለጹልኝ። የዛሬ ሀሳቤ ደግሞ ማግባት ትፈልጋለህ ወንድሜ? እህቴስ ማግባት ትፈልጊያለሽ ወይ? ሳላገባ አለፈብኝ ለምን ትያለሽ? መጀመሪያ ማግባት ትፈልጋለሽ? አንተስ ማንን ነው ማገባው እያልክ አስበህ ታውቃለህ? መጀመሪያ በስርዓት ማግባት ፈልገሃል? ስለዚህ ማግባት የምትፈልጉት ሰው ማንን ነው? ብዙዎቻችን ከልጅነታችን ጀምረን ያው ራሳችን ማወቅ ከጀመርንበት ማግባትና የእውነት የመፈለግና የመፈለግ ስሜት ከመጣበት ጊዜ ጀምሮ በራሳችን በአእምሯችን የምናገባው ሰው አለ። ስዕላችን ቁመናው እንደዚህ ያለ፣ መልኩ እንደዚህ ያለ፣ ጥርሱ፣ አይኖቹ፣ ፀጉሩ፣ ደረቱ፣ ኪሱ፣ ስራው፣ መኪናው፣ ቤቱ ምናምን ብላችሁ አስባችሁ ታውቃላችሁ? አዎ፣ በጣም ብዙ ሰው የራሱ የሆነ ስዕል አለው። እንደዚህ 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 ብሎ ዝርዝሩን ተናግሮ አእምሮው ላይ ያስቀመጠው አንድ ስዕል አለ። ወንዱ ፀጉሯ ዘግ እዛ ማለት የሚጎተት ሊሆን ይችላል። ቁመኗ local ልትሆን ትችላለች፣ ወይ ደግሞ አጠር መጠን ምናምን፣ ጸባዋ፣ ስራዋ። አሁን ደግሞ አሁን አሁን ላይ ደግሞ ስራዋ፣ ኪሷ ምናምን ሁሉ ማለት ጀምሯል ወንድዬ። እና ይሄን እያላችሁ ያላገባችሁ ሴቶች እና ወንዶች ማግባት ትፈልጉ ከሆነ የመጀመሪያ አእምሯችሁ ላይ ያስቀመጣችኋትን ልታገቧት ያዘጋጃችኋትን ሴት ፍቷት፣ ፍቷት። አንቺም ፍቹ እንደ ፍቹ እንጂ አልፈታም እንዳትይ። ግግም ብለሽ ከቀረሽ ግን እዛው እሱን እየፈለግሽ ሳታስቢው በእሱ ተወጥረሽ ዛሬሽን ሳትኖሪ ለነገ እያለምሽ ባዶሽን እንዳትቀሪ ለማለት ነው። አንተም እንደዛው ሀሳቤን ከወደዳችሁት comment ላይ ግለጹልኝ። ልጀምር ነው። የቀለድሽ ነው ምናምን እያሉኝ ነው እዚህ ቪዲዮ ላይ ከጀርባ ያሉ ሰዎች። የቀለድኩ አይደለም፣ ቁም ነገር እየተናገርኩ ነው። ስለ ቁም ነገሩ ነው አሁን የምናወራው። ምንድነው መሰላችሁ፣ በጣም ብዙ ሴቶች የሳሉትን ስዕል ሲፈልጉ የሚመጣው ሰው ደስ አይላቸውም፣ አያውቁትም። አእምሯቸውን ተቆጣጥሯቸዋል። አእምሯችን ይቆጣጠረውና አብሮን ያድጋል። አእምሯችን ከተቆጣጠረን በኋላ የምንፈልገው እኛ የሳልነውን ስዕል ስለምናጣ ወደ ህይወታችን የሚመጣን ሰው መቀበል ይከብደናል። ወይ ጸባያችን ይቀየራል። በጣም መልካም ጸባይ ያላት ሴት በጣም ክፉ ሴት ትሆናለች። ታስቸግራለች፣ ትነጫነጫለች፣ ቅር ይላታል፣ confidence አይሰማትም አብራው ስትሆን። ለምንድን ነው? ስዕሏ የለም፣ አታውቀውም። ግን መልኩ፣ ቁመናው፣ ኪሱ፣ የሚወስዳትን ቦታ፣ ሲጋብዛት፣ ፍቅር አሰጣጡን ሁሉ መጀመሪያ በአእምሮዋ ስለምታስበው ይህን ስለምታስብ የምታገኘው ወንድ ያን ያክል ሊያስደስታት አይችልም። ምክንያቱም እሱ የራሱ የሆነ ደግሞ ባህሪ፣ ቁመና፣ መልክ፣ ፍቅር አሰጣጥ የራሱ የሆነ ደግሞ አለው። ስለዚህ ይህን አእምሮሽ ላይ ያሰብሽውን የቀረጽሽውን ባልሽን የምትፈልጊውን ወንድ ሳይሆን ፈጣሪ የፈቀደልሽን ለመቀበል፣ ለአንቺ የሚያስብልሽና የሚንከባከብሽን ለመቀበል፣ የትኛው እንደሚያስብልሽ፣ የትኛው እንደሚንከባከብሽ፣ የትኛው ጥሩ ሰው እንደሆነ፣ የትኛው ትክክለኛ የትዳር ሰው እንደሆነ ለማወቅ መጀመሪያ አንቺ እንዲህ እንዲሆንልኝ ብለሽ ያሰብሽውን አእምሮሽ ላይ ያስቀመጥሽውን ሰው ፍቺው። ከዛ በኋላ የሚመጣልሽ ሰው እንዴት እያሰበልሽ እንደሆነ፣ የት ድረስ እንደሚሄድ ይሄ ሰው ከአንቺ ጋር ምን ያህል ደረጃ እንደሆነ ለአንቺ ያለው ፍቅርና ክብር ታውቂያለሽ፣ ትመዝኛለሽ፣ ታስተውያለሽ። ምክንያቱም ውስጥሽን ክፍት ስላደረግሽ ማስተዋል ትጀምሪያለሽ።
አንቺ በሳልሽው ስዕል ከተዘጋ ግን ያነ ሰው መልካም ቢያደርግልሽ አይታይሽም፣ ጥሩም ቢሆን አይታወቅሽም። ወንዶችም በዚህ መልክ ነው። መልኳን ቁመኗና ፀጉሯን ከአንገቷ ጠምጥሞ ከአንገቱ ጠምጥሞ እንደ scarf እያሰበ አጠገቡ ያለችው አጭር ፀጉር ያላት በቃ ከመስፈርቱ ብቻ እሱ ከሚፈልገው መስፈርት አንድ የወረደች ከሆነች ሊያዳምጣት ሁሉ አይፈልግም። አብሯት እየሆነ የሚፈልገው ያችኛዋን ነው። በዛ ምክንያት የሚፈልገውን የተሰጠውን መልካም ነገር ሳያይ የሚፈልገውን ብቻ በአእምሮ እያብሰለሰለ ህይወቱን በሙሉ ብቻውን ይኖራል። እንደዚህ የሆነ ሰው በጣም ብዙ አለ። ብዙ ወንዶች እንደዚህ ናቸው። ብዙ ሴቶችን በዚህ መልክ ማግባት እየተገባቸው ለትዳር ብቁ ከምንም በላይ ብቁ እና በጣም ቅዱስ የሆኑ ሴቶች እህቶቻችን ሳያገቡ ይቆያሉ፣ ይቀራሉ፣ ሳይወልዱ ይቀራሉ። በዚህ ምክንያት አእምሯችን ይናጋል። የምንሰራው ነገር ያን ያህል አስደስተንም፣ ደስተኞች መሆን አንችልም። ስለዚህ በህይወታችን የመጣልን ለመቀበልና ደስተኞች ለመሆን በመጀመሪያ ደረጃ እንደዚህ ቢሆንልን ብላችሁ መልኩ፣ ቁመናው እና ሁሉ ሰው የራሱ የሆነ መስፈርት አለው። ቀይ ወንድ አልወድም ብሎ አእምሮ ላይ የሳለ ሰው ቀይ ወንድ ካልሆነ ጥቁር ወንድ ቀይ ወንድ ወደ ህይወቱ ቢመጣ አይፈልግም። ጠይም እንደዚህ አይነት መልክ ያለው ብላ የሳለች ሴት ጥቁር ወንድ ቢመጣ አትቀበልም። ግን ከቀዩ ወይ ከጠይሙ በላይ ጥቁር በጣም ጥሩ ሊንከባከባት ይችላል። ወንዱም ልክ እንደዛ ቀይ ሴት ካልሆነች አላገባም ይላል። ግን ጠይሟ በጣም የተሻለች ስብዕና አላት። ለእሱ ተሰጥተው ሊሆን ይችላል፣ አያስተውልም። ቀዩን እየፈለገ ጠይሟን ያልፋታል። ቀዩዋ ጋር የሆነና ይቃጠላል። ምክንያቱም ያላቸው ስለሆነ የገባው ያልተሰጠውን ስለተቀበለ ማስተዋል ስላልቻለ የእሱ ስዕል ቀዩዋ ስለሆነች ጥቁሯን አይፈልጋትም። የእሷ ስዕልም ጠይሙ ስለሆነ ቀዩን አትፈልገውም። በዚህ ምክንያት አለመጣጣም፣ ህይወታችን መበላሸት የሚመጣው በዚህ መልክ ነው። High school ጀምረን ስንማር ሴቶቻችን አሁን high school ላይ ነው ፍቅር የሚጀምረን ብዙዎቻችን እና high school ላይ ደረቱ ሰፊ ቁመናው ረዥም በጣም ሲንጎራደድብሽ ምናምን የነበረ ስትፈልጊ ወይ ሲፈልግሽ የነበረ ወንድ ካለ እሱን ባይሆንና ባይገጣጠምሽ እሱ በስዕልሽ ከቀረ የሆነ ጊዜ እያልሽ እሱን እየፈለግሽ ስትኖሪ ቆይተሽ ብንን ስትይ እሱን ስታጪውና የሆነ ቀጠን ያለ ቅጭጭ ያለ ሰው ምናምን በህይወትሽ ቢመጣ አልቀበልምሽ ነው የምታባረሪው። ለምን? ከዛ ያንን ደረታ የምታጪውስ ይሄኛው ቀጭኑ አልፎሽስ ቆመሽ ልትቀሪ እያማረርሽ ኧረ ይደብርሽ። ለማንኛውም እሱን ሀሳብ በደንብ አስቡበት፣ ተነጋገሩ። እናንተም ቢሆን እዛው ቤተሰብ ለቤተሰብ እዛው comment አድርጉኝ፣ እኔም ሀሳብ ሰጥበታለሁ። እንደማመጥ እናውራ። ብዙ ሀሳብ አለኝ፣ እውነቴን ነው የምላችሁ። ስለዚህ እያንዳንድሽ ዛሬውኑ ጀምሪ የተሰጠሽን ለመቀበል። ማን የተሰጠሽ? ብዙ የሚያስበው ላንች ምን እያለ ደክማት ይሆን አሟት ይሆን ይርባት ይሆን? መቼም እንደዚህ የምታስበው እናት ብቻ ናት ብላችሁ እንዳትነግሩኝ። አባትም ያስባል ባልም ለማለት ነው። እና ለማንኛውም እንዳንተ ይሄን ሀሳብ comment ላይ ገለጽልኝ። እናንተም የራሳችሁን ሀሳብ ግለጹበት፣ እኔም እጨምርበታለሁ። መልካም ጊዜ፣ ወዳችኋለሁ። Subscribe፣ like ከወደዳችሁት፣ comment ሀሳብ ካላችሁ ጨምሩበት። አመሰግናለሁ። ወዳችኋለሁ።